ጋብቻ በሰው ልጆች ሁለንተናዊ ሕይወት ውስጥ ቁልፍ ሚና ያለው፣ በሃይማኖት ብሎም በባህል አይነተኛ ስፍራ የተሰጠው ማኅበራዊ ተቋም ነው። ጋብቻ በወንድና በሴት የሰው ልጆች መካከል የሚፈጠር ማኅበራዊና ሕጋዊ የአንድነት ሥርዓትም ሊባል የሚችል ነው። በሰው ልጆች ሕይወት ውስጥ አስኳል የሆነው ጋብቻ የተሰኘው ተቋም በሰርግ ሥርዓት ደግሞም በሌላ መሰናዶ በይፋ ሊመሰረት ይችላል። የተቋሙ አወቃቀርም እንደየባህሉ፣ እንደየሃይማኖቱ ብሎም እንደየጊዜው የየራሱ መገለጫ ገጾች አሉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ቤተሰብ ለሚመሰረትበት፣ ቅዱሳን ጻድቃን እንዲሁም ሰማዕታት ለተገኙበት፣ ማኅበረሰብ ለሚገነባበት፣ ሀገር ለምትሰራበት ተቋም ትልቅ ዋጋ ያላት ቤተ ክርስቲያን ናት።
ጋብቻ ማለት በሁለት የተለያዩ ጾታ ማለትም ወንድምና ሴት መካከል በሚፈጠር የመፈቃቀድ፣ የመከባበር ግንኙነት በፍቅርና በመተሳሰብ በመተማመን ለመረዳዳት፣ ዘር ለመተካትና እንዲሁም እስከ ሞት ድረስ ላለመለያየት ተከባብሮና ተመካክሮ ለመኖር ቃላችንን በእግዚአብሔርና በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጉባኤ ፊት ቃል በመግባት የሚፈጠር ታላቅ የሀገር፣ የዓለም፣ የሕዝብ ተቋም ነው ጋብቻ። ጌታችን እግዚአብሔር በዘፍጥረት 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ካለ በኋላ ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል። ሰው እናቱና አባቱን ይተዋል ከሚስቱም ይተባበራል ብሎ እዛ ዘፍጥረት 1:26 ላይ ሰውን ሲፈጥር ሔዋንን ሲያዘጋጅለት የተናገረው ዋናው ኃይለ ቃል ነው። እንግዲህ ከሁለትነት ወደ አንድነት ጥበብ ምስጢር የሚመጣበት፣ ለዚያውም ኃጢአት ባልተጀመረበት፣ ኃጢአት ባልነገሰበት ዘመን ነበረ። ይህ ቅዱስ የሆነ ጋብቻ እግዚአብሔር ራሱ የፈጠረው አካልሽ አካሌ አካልህ አካሌ ለመባል የሚያሰኝ፣ ለመባል የሚያስደፍር የተቀደሰ ጋብቻ መሆኑን ነው የምናውቀው። ያው ዛሬ ዘመን ጋብቻ አሁን እኛ ባነሳ ነው እግዚአብሔር በፈጠረው ብቻ ሳይሆን እግዚአብሔር ያልወደደውና ያልመረጠው በምዕራባውያን ዘንድ የምናውቀው ደግሞ የኮንትራት ጋብቻ የሚባል አለ። በጾታ እንዳልነው ወንድና ሴት መካከል። ሌላው ደግሞ አሳፋሪና በቤተ ክርስቲያንም ዘንድ እንደ የቅድሙንም እንደገና በጾታ ተመሳሳይ ጾታ መካከል የሚደረግ ጋብቻ ይሄ የተወገዘና የተጠላ ነው። ያው ዓለሙ ስለተቀበለው ብዙዎች ቤተ ክርስቲያኒቷን ምስጢር ያላወቁ፣ ሕግን ያላወቁ፣ የእግዚአብሔርን ክብርና የእግዚአብሔርን ስርዓት ያላወቁ፣ ሕገ እግዚአብሔርን ያላወቁ ሰዎች ትክክለኛ ነው ብለው እንዳይቀበሉ ስለሚገባ ነው የምንጠቅሰው። ዓለሙ አምኖ ስለተቀበለ በተለይ በ United States Supreme Court ላይ ruled ተደርጎ በ5ና 4 ላይ ተመሳሳይ ጾታ እንግዲህ ይሄኛውን የፈጠረው እንግዲህ የአሜሪካ መንግስት ነው ማለት የአሜሪካ ፍርድ ቤት ነው የፈጠረው ማለት ነው። ስለዚህ እኛ ደግሞ እግዚአብሔር የፈጠረውን ብቻ ነው። እሱም አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ የሰጠው ጋብቻ ነው።
ከጋብቻ በተቃራኒው የፍቅር ጀንበር የጠለቀች ዕለት ጥንዶች አካልሽ አካሌ ተባብለው የጀመሩትን ትዳር ዓይንህን ላፈር ዓይንሽን ላፈር ተባብለው እህል ውሃችን አልቋል እየተባባሉ ሲለያዩ ማስተዋል የዓለም እውነታ ነው። በሀገራችን በኢትዮጵያም ቢሆን ዘወትር ፍርድ ቤት ደጅ ደርሰው ማኅበረሰብ አቀፍ ፍትሕ ችሎት ከሚሰየምላቸው መዝገቦች አንዱ የሦስት ጉልቻ መሠረት የተናጋበት ትዳር፣ ቋንቋቸው የተደበላለቀባቸው ጥንዶች የፍች መዝገብ መሆኑ ይታወቃል። በሀገራችን ትክክለኛው የፍቺ መጠን በቁጥር ተሰልቶ በውል ባይታወቅም የፍቺ መጠን ግን እጅጉን መጨመሩን በዋና ከተሞች የሚስተዋሉ ሁነቶች ይጠቁማሉ። ፍቺን ተከትሎ በፌዴራል ጠቅላይ ፍርድ ቤት በይግባኝና ሰበር ቅሬታ ደረጃ ፍርድ ቤት የደረሱ የባልና ሚስት ጉዳዮች ለአብነት ብናነሳ እንኳን ከ2011 ዓ.ም እስከ 2015 ዓ.ም ባሉት 5 ተከታታይ ዓመታት በጠቅላላው 5071 መዝገቦች መቅረባቸውን መረጃዎች ያሳያሉ።
ፍቺ ብለን የምናነሳውን ነገር የጋብቻ ተቃራኒ ስለሆነ ነው። እንግዲህ የጋብቻ ተቃራኒ የሆነው ማንኛውም ሕጋዊ ትዳር ውስጥ በሕግና በስርዓት መኖር የጀመረ ሰው በሕግ የተቀበሉትን የራስን ኃላፊነት የራስን ግዴታ መፈጸም ባለመቻል የሚቋረጥ ሂደት ነው። በአንድ ሀገር ወይም በአንድ ተቋም ውስጥ የተፈጸመው ሕጋዊ ጋብቻ በተጋቢዎች መካከል ያንን አንድነት በራሱ ራሱ ያጋባቸው ተቋም መልሶ ደግሞ የሚያፋታቸው ተቋም ይሆናል። ስለዚህ በዛው ተቋም መበተን፣ መለያየት ማለት ነው እንግዲህ ፍቺ ማለት በዚህ ዓለም በስፋት እየታየ ያለ ጉዳይ ነው። ለዚህ የጋብቻ መሰረታዊ ዓላማዎች አሉ። የጋብቻ ዓላማው ምንድን ነው? ጋብቻ ሶስት መሰረታዊ ዓላማዎች አሉት። አንደኛው ከዝሙት ለመጠበቅ ነው። እሱም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ ከቁጥር 2 ጀምሮ ስለ ዝሙት ጠንቅ ወንድ ሁሉ እያንዳንዱ ለራሱ ሚስት ይኑረው፣ እያንዳንዷም ለራሷ ባል ይኑራት ብሎ ያስቀመጠልን ቃል ይሄ አንድ ዓላማ ነው። እንግዲህ አልጋ ለመለየት ቤት ለመለየት ምክንያት የተወሰደው ምንድን ነው? በትዳር እየኖሩ አልጋ እንደውም ምንድን ነው የሚለው? እግዚአብሔር ወዶና ፈቅዶ ለጸሎት ትተጉ ዘንድ ተስማምታችሁ አልጋ ካለያችሁ በስተቀር ተለያይቶ ማደር ክልክል ነው ነው የሚለው እዚሁ ያነሳነው የቅዱስ ጳውሎስ ጥቅስ ላይ። ስለዚህ ሌላውም ደግሞ ሌላው ሁለተኛው ዓላማ ዘር ለመተካት ነው። እዛው በዘፍጥረት 21 ዘፍጥረት 1 ከ26 እስከ 28 ላይ ስንመለከት ሰውን በአርአያችን በምሳሌያችን እንፍጠር ካለ በኋላ ምንድነው? ብዙ ተባዙ ምድርንም ሙሏት። ይሄ እንግዲህ ምድር በዘር እንድትሞላ፣ በሰው ዘር እንዲሞላ፣ የተቀደሰ ትውልድ እንዲቀጥል፣ የተቀደሰ ትውልድ እንዲባረክ፣ እንዲቀደስ፣ እንዲጸዳ እግዚአብሔር ይፈልጋል። ስለዚህ ከዛ አንጻር ግድ ያ ዘር መምጣት ስለነበረበት ያ ደግሞ የሚሆነው አልጋ ለይቶ በመተኛት አይደለም፣ አብሮ በመተኛት ነው። ነገር ግን በግድ አይደለም፣ በፍቅር የሆነ ምክንያቱም ይሄም በባለትዳሮች መካከል አብረው ሰው ሲኖሩ የባል ድርሻ አለ፣ የሚስት ድርሻ አለ። አንዳንድ ጊዜ ድርሻችንን ካለመወጣት የሚፈጠሩ ነገሮችም ሊሆኑ ይችላሉ። አልጋ መለየትም ቤትም መለየትም። ስለዚህ ይሄ ሁለተኛው ዓላማ ነው። ሶስተኛው ደግሞ ለመረዳዳት ነው። እንግዲህ ከደከመች ምክንያቱም ሊያበረታት፣ ከወደቀ ልታነሳው፣ ካዘነች ሊያጽናናት፣ ተስፋ ከቆረጠ ተስፋ ልትቀጥልለት ተደጋግፈው ተባብረው ሊኖሩ የሚገቡበት ሕይወት ስለሆነ ምንድን ነው ያለው? እንደውም የምትመርቸው ረዳት እንፍጠርለት። ብዙ ጊዜ በትዳር ሕይወት ውስጥ ሰዎች ሲኖሩ በአንድ ጊዜ ብድግ ብለው ያው መቼስ ምርቃቱ የአብርሃም የሳራ ትዳር ይሁን ይባላል። በአንዳንድ ዘንድ የሚያቀርቡት አንዳንድ ምክንያት ቢኖርም እግዚአብሔር አክብሮ ያስቀመጠው ትልቅ ምስጢር ነው። አብርሃምና ሳራ፣ አብርሃም በ100 ዓመቱ ሳራ በ90 ዓመቷ የተባረከ ልጅ ለመውለድ የበቁት በዛ ውስጥ ብዙ መከራና ፈተናን አልፈው ነው። ብዙ። ስለዚህ ያንን ሁሉ ሊታለፍ ይገባል። በአንድ ጀንበር የተጋቡ ዕለት እሱ አብርሃም በተጋቡ ዕለት እሷ ሳራ ሆና መገኘት አይቻልም። ሂደት ነው የትዳር ቅድስና። መነሻው በቅድስና ሆኖ መጨረሻው ግን በመካከል የሚመጡ ፈተናዎች ስላሉ እነዛን ፈተናዎች ማለፍ ግድ ስለሆነ እንግዲህ ይሄንን ዓላማ ይሄንኝን ሶስቱን ዓላማዎች ጠብቆ የማይኖር ትዳር ትዳር አይባልም።
የኢኮኖሚ መዳከም፣ አለመተማመን፣ ቅናት በኢትዮጵያ ለፍቺ ዋና ምክንያት ናቸው ተብለው በዘርፉ ባለሙያዎች ይጠቀሳሉ። ከሁሉም በበለጠ ግን የኢኮኖሚ ችግሮች እንዲሁም የቤተሰብ ጣልቃ ገብነት ለትዳር መፍረስ ቀዳሚውን ስፍራ እንደሚይዙ ባለሙያዎቹ በልዩ ልዩ መልኩ ሲገልጹ ይስተዋላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ግን ለጎጆ መበተን መንስኤ ናቸው ተብለው በዓለሙ ያሉ ባለሙያዎች የሚያስቀምጧቸው ነጥቦች ለትዳር መፍረስ መንስኤ የሚሆኑ እንዳይደለ ነው በተደጋጋሚ የሚነገረው።
ምናልባትም ሰዎች ይሄንን ትዳሩን ለመፍታት አድርገው የሚጠቅሷቸው ነገሮች አሉ። በትዳር ባለመጣጣም፣ እንደገና ደግሞ የኢኮኖሚ ድቀት፣ ለቤትም አስፈላጊ ፍላጎቶችን ለማሟላት የሚያስፈልግ መጠነኛ ገቢ አለመኖር፣ የቤተሰብ ጣልቃ ገብነት እና ሌሎችም ውጫዊና ውስጣዊ የሆኑ ተጽዕኖዎች አሉ በትዳር ውስጥ። እነዚህ በዚህ አጋጣሚ የትዳርም ዓላማዎች ስላልሆኑ፣ ከትዳር ዓላማ ውስጥ የሌሉ ስለሆኑ ምንድነው መደረግ ያለበት? በትዕግስትና በፍቅር ሊታለፍ የሚገባ ነው። ምክንያቱም ለዝሙት ጠንቅ እንዳይሆን ነው የተባለው። በዚህ ላይ ሰው ባል ሚስቱን ካላከበረ፣ ሚስት ባሏን ካላከበረች፣ ችግሯን ችግሩ ካላደረገ፣ የእሱን ችግር ችግሯ ካላደረገች ሊፈጠሩ የሚችሉ ናቸው። እነዚህ መግነጢሳዊ ኃይል ያላቸው የፍቅር መሳሳብ የሚኖረው መከባበር በመካከል ሲኖር ነው። መከባበሩ ሲርቅ ነው። እንደዚህ አይነቱ ነገር even ራስን ንጽህናውን ቅድስናውን ጠብቆ በአካላዊ ንጽህናም ራሱ እንኳን ደህና መጣ፣ ከውጭ ሲመጣ እንኳን ደህና መጣሽ እህቴ ወንድሜ፣ በነ አብርሃም በነ ሳራ ያየ ነው። እነዚህ ኃይሎች ከሌሉ አስቸጋሪ ነው የሚሆኑት። በዓለም ቁጥር አንድ ፍቺ የሚበዛባት ሀገር ብሎ ማልዲቭ ብሎ ከ100 ሰው ስድስት ጥንዶች እንደሚፋቱ ይናገራል። ከባድ ነው እንግዲህ እኛ በሀገራችን በኢትዮጵያ ብናስበው 120 130 ሚሊዮን ሕዝብ እንግዲህ በእነሱ ratio ብናመጣ ምን ያህል ከባድ እንደሆነ ነው። በእኛ ሀገርም ቢሆን ለነዚህ ለፍቺዎች ምክንያት የሚሆኑት ነገሮችን እንደዚሁ አቻ የሆነ የተጋቢዎች እድሜ አለ፣ እንደተባለው ስራ አጥነት፣ የባል ጥቃት፣ የገንዘብ እጦት የተባለው ኢኮኖሚ፣ የግብረ ስጋ ግንኙነት አለመጣጣም፣ ዓለም አንድ መንደር የመሆኑ ከላይ የተዘረዘሩትን እነዚህን ሁሉ የሚያጠቃቅል ሶስት በቤተ ክርስቲያን መንፈሳዊ ሶስት መሰረታዊ ነጥቦች አሉ። አንደኛው ፍቺ ዋናውን አንደኛ ምክንያት የጋብቻን ዓላማ መርሳት ነው። የጋብቻን ዓላማ መርሳት ነው። የመጀመሪያው ዓላማ ለምንድን ነው? የፍቺ ዓላማው ምንድን ነው ብለን ቅድም የዘረዘርናቸው እነዚህን ዓላማዎች የማያሟላ ከሆነ እግዚአብሔርን መርሳት ነው። እግዚአብሔር ከተረሳ ደግሞ ምን ሕይወት አለን? ያለ እኔ ምንም ነገር ልታደርጉ አትችሉም ያለ ጌታ ምንም ነገር ብንሮጥ፣ ምንም ነገር ብንወጣ ብንወርድ የሚሳካልን ነገር የለም። ለምን? የእግዚአብሔርን ሕግ ጥሰናልና። ለዚህ ነው በየቤታችን መከራና ፈተና ሊሰለፍ ሊመጣ የሚችለው። እንግዲህ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ስለሚል፣ ስለዚህ የጥበብ እግዚአብሔርን መፍራት ብሎ ልበ አምላክ ዳዊት በመዝሙር 110 ቁጥር 10 ላይ እንደነገረን ትዳር እግዚአብሔርን በመፍራት፣ በጥበብ፣ በቅንነት፣ በመንፈስ ቅዱስ እግዚአብሔር ጋር እየተገናኙ በክብር መኖር ነው። እርስ በራስ በሆነ መረዳዳት ገንዘብም ሆነ ሀሳብ ምድርም በረከትም ማንኛውም ትውልድም በበረከት ዓለምን በትውልድ በረከት ለመምላት ይሄ ሁሉ ያለ እግዚአብሔር ፍቃድ ያለ እግዚአብሔር መፍራት የሚሆን ነገር አይደለም። በዚህ ላይ ደግሞ በተጨማሪ አይቶ በመጎምጀት ኃጢአት ከዝሙት ለመጠበቅ በቃል ኪዳን የሚጸናበት ነው። ምክንያቱም የሚተሳሰሩበት ቅዱስ ጋብቻ በመሆኑ ነው። እንግዲህ ይህንን ቅዱስ ዓላማ የዘነጋ አእምሮ ፈጣሪውን ይዘነጋልና፣ ነገር ግን እግዚአብሔርን የሚፈራ ቤተሰብ ደግሞ በቃሉ በትእዛዙ ሁልጊዜ በጾምና በጸሎት ቅርብ ሆኖ ከእግዚአብሔር ጋር በመተማመን በማመን ይኖራል። በመሆኑም ለተመሰረተው ዓላማ ተገዢ ሆኖ ይኖራል ማለት ነው። እንግዲህ አንዱ ይሄ ነው። ሁለተኛው ግልጽ የሆነ ውይይትና ምክክር በባለትዳሮች መካከል የለም። ሌላ ይቅርና ገና ከመሰረቱ ጀምሮ እኔና ባለቤቴ ስንጋባ መሰረቴን ታውቃለች፣ መሰረቷን አውቃለሁ። አሁን ያለንበትን ሁሉም ነገር እያየን ነው። 26 ዓመት የደረስ ነው። ስለዚህ ምንድን ነው ከመነሻውኑ የሚደባበቅ ሕይወት ካለ ለኋላ ከትዳር በኋላ ላለው ችግር ፍቺ ድረስ የሚያደርስ ነገር ይሄ እጅግ ሊያነጋግር ይችላል፣ ቤተሰብም ጣልቃ እስከሚገባ ድረስ። ስለዚህ ግልጽነቱ ከመጀመሪያ ጀምሮ መነጋገር፣ መወያየት በየጊዜው አለመኖሩ እነዚህን ችግሮች ሊያመጣ ይችላል። ሌላው ቃል ኪዳኑንም መርሳት፣ እግዚአብሔር ፊት ቃል ኪዳን ገብተናል እኮ። ምክንያቱም ምንድን ነው የሚለው እኮ በእግዚአብሔርና በኦርቶዶክሳዊት ተዋሕዶ ጉባኤ ፊት አግብቻታለሁ አግብቼዋለሁ ብሎ ቃል ነው የሚገባው። ሰነፈች ደከመች ብዬ ላልፈታት፣ ሰነፈ ደከመ ብዬ ላልፈታው ቃል እገባለሁ ብሎ ቃል የተገባ ነው። በሽማግሌ ፊት፣ ምክንያቱም ገና በሽምግልና ሲላክ ለመተጫጨት ሽምግልና ከመሄድ ጀምሮ አብሮ ቁጭ ብለው ከመነጋገር ጀምሮ እነዚህ ቃል ኪዳኖች ከፈረሱ እንግዲህ ፍቺን የሚያበረታቱ ነገሮች ይመጣሉ ማለት ነው። በዚህ ላይ ደግሞ የቤተሰብ ጣልቃ ገብነትም በዚህ አጋጣሚ ምንድን ነው የሚላል እዛ ማቴዎስ ወንጌል ምዕራፍ 19 ላይ አባትና እናቱን ይተዋል ከሚስቱም ጋር ይተባበራል፣ ሁለቱም አንድ አካል ይሆናሉ፣ እግዚአብሔር ያጣምረው ሰው አይለየው ይላል። ተመልከቱ፣ አንድ አካል ይሆናሉ። አባትና እናትን ትቶ የሚሄድ ከሆነ በምድር እኮ እስካለው ድረስ በምድር ለኔ እንደ እናቴና እንደ አባቴ የሚሆንልኝ ማንም የለም ለኔ። ተመልከቱ። ግን ጌታችን አምላካችን ኢየሱስ ክርስቶስ በዛ በማቴዎስ ወንጌል ጥያቄውን ሲጠይቁት ጌታ ያለው ምንድን ነው? እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ አንድ አካል ይሆናሉ። ብዙ ጊዜ የቤተሰብ ጣልቃ ገብነት እነዚህ ባለትዳሮች ወደ ትዳር ሲገቡ እናትና አባቴ ከባሌ አይበልጡም፣ እናትና አባቴ ከሚስቴ አይበልጡም ብሎ ወስኖ መግባት አለበት። ወስኖ ያልገባ ሰው ነው ቤተሰብ ጣልቃ እየገባ የቤተሰብን ገበና። በዚህ አጋጣሚ ባልና ሚስት አንዴ አንድ አካል አንድ አምሳል ከሆኑ በኋላ ሌላ አካል በመካከል ችግር ቢፈጠር መግባት የለበትም። መግባትም ካለበት ማን መሰለህ? የንስሐ አባት ነው። የንስሐ አባት የሁለቱም አባት ነው። እሷን ለብቻ አልወለደም፣ እሱን ለብቻ አልወለደም። ለማንም የሚያዳላበት ምክንያት የለውም። ካዳለም ትልቅ ፍርድ ነው፣ ትልቅ ቅጣት ነው፣ ስህተትም ነው። ቤተሰብ ማንም ሲቸግራት መከራ ፈተና ሲመጣባት ከሱ ሮጣ ወደ እናት ወደ አባቷ ከሄደች እናትና አባቷ ይደግፏታል። ተመልከቱ፣ ስጋ ናቸዋ። እነሱም ሕገ እግዚአብሔርን እያወቁ በዚህ ጣልቃ የሚገቡበትም ይኖራል። ስህተት ነው ይሄ። ወላጆች በዚህ ጣልቃ ከገቡ እነሱንም ያስጠይቃል። ሁለተኛው ነገር ደግሞ እሱም ችግር ሲደርስበት ለእናት ለአባቱ የሚናገር ከሆነ ወይኔ ልጄ ተጎዳብኝ፣ ወይኔ ልጄ እንዲህ ተሃነብኝ፣ ጠቆረብኝ፣ ከሳብኝ፣ ታመመብኝ ይላሉ ወላጆች፣ እናቶች በተለይ። ስለዚህ ሁለቱም አካል በሁለቱም ተጋቢዎች መካከል ጣልቃ መግባት እንደሌለባቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀምጧል። እንደውም ምን አለ? እግዚአብሔር ያጣመረውን ሰው አይለየው፣ ከለየ ተጠያቂ ነው ማለት ነው። ተጠያቂ ነው ማለት ነው። እንግዲህ የሚጠይቅ አካል እንደው ቤተክርስቲያን መጠየቅ ነበረባት። ለምን እንዲህ ታረጋላችሁ? ለምን ትለያያላችሁ? እርግጥ ብዙ ቤተክርስቲያን ያልሰራችበት ነገር ሊኖር ይችላል። ቤተክርስቲያን ስል ተቋማዊ ጥያቄ አለ፣ ማህበራዊ ጥያቄ አለ፣ እንደገና ክህነታዊ ጥያቄ አለ። በእንደዚህ በሶስቱ ነው። ያው ከጊዜው አንጻር በተቋማዊ ደረጃ ጥናት ይፈልጋል። ጥናት ስለሚፈልግ ወደዛ አልገባም። ስለዚህ ቤተሰብ በዚህ ነገር ውስጥ መግባት የለበትም። ሌላው ገንዘብ የተባለው መቼስ ደሞዝ ተቀብሎ ብዙ ቦታ ገጥሞኛል። ደሞዝ ተቀብሎ የማይሰጥ ባል አለ። ከባድ ነው። በስርዓተ ቤተ ክርስቲያን በሕገ እግዚአብሔር በተክሊልና በቁርባን ተጋብቶ ለአካል ለማንም የማታጋራውን እሱ ተጋርቶ ቁሳዊ የማይጠቅመውን ገንዘብ አለመስጠት ይሄ ትልቅ ትልቅ ስህተት ነው እና እዚህ ላይ ትልቅ ስራ መሰራት እንዳለበት እናያለን።
ቅድስት ኦርቶዶክሳዊት ቤተ ክርስቲያን በሊቃውንቶቿ በኩል ሰርክ የምታስተምራቸውን የጋብቻን መንፈሳዊ በረከቶችን ካለመረዳት ሳቢያ ተጋቢዎች ወደ ፍች ሲያመሩ የሚስተዋል ነው። እናም ኦርቶዶክሳዊ ጥንዶች በትዳራቸው ውስጥ ዘወትር ለመንፈሳዊነት የሚተጉ ካልሆነም የመፈተን ዕድላቸው ሰፊ በመሆኑ ቅድሚያ መስጠት የሚገባቸውን ሊለዩም የተገባ ነው።
የጋብቻን መንፈሳዊ ፋይዳ ቅድሚያ አለመሰጠት ነው። ምን ማለት ነው? እዚህ ላይ ያጣመረው እግዚአብሔር ከሆነ እኔ ለሚስት የምሰጠው ክብር የእግዚአብሔርን ትእዛዝ የመጠበቅ ምስጢር ነው። ተመልከት፣ እግዚአብሔርን ሳከብር ነው ሚስቴን የማከብረው። እግዚአብሔር ቃሉን ስጠብቅ ነው ለእሷ የሚገባውን ነገር የማሟላው። ሚስትም እንደዚሁ። ስለዚህ መንፈሳዊውን ነገር ቅድሚያ መስጠት ይኖርብናል። ምክንያቱም ጋብቻ መስራቹ እግዚአብሔር ነው ብለናል። እግዚአብሔር ነው ብለን ካነዛን ከዚህ ጋር የተያያዘ ዓላማውንም ስናስተውል ዓላማውንም በመርሳት ስለሆነ ማንኛውም ተጋቢ ቅድሚያ ትኩረት ሊሰጠው የሚገባው መንፈሳዊን ፋይዳ ነው። እኛ ሀገራችን በሰማይ ነው ይላል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ 3 ላይ። እንግዲህ እኛ ሀገራችን በሰማይ ነው ካለ ሀገሩ በሰማይ የሆነ ሰው እዚህ የሚታየውን ነገር የሚሄድበትን፣ ምክንያቱም እዚህ የሰራሁት ነው እዛ የሚከተለኝ። እዚህ በጎ ከሰራው በጎ ይከተለኛል፣ ፍቅር ከሰጠው ፍቅር ይከተለኛል። ንስሐ ካልገባው ያ ነው የሚከተለኝ። ኃጢአት፣ በደል፣ ትዳሬን ከበደልኩ ያ በደል ነው የሚከተለኝ እስከ ሰማይ። ለምን ሀገራችን በሰማይ ነው ብለናላ። እንደገና ቅዱስ ያዕቆብም በመልእክቱ 1:17 ላይ በጎ ስጦታዎችና መልካም ልግስናዎች ሁሉ ከላይ ናቸው፣ እንደ ትዳር ያለ በጎ ስጦታ ምን አለ? ይሄ ዛሬ ሰው ብህትና ተብሎ የሚነገረው ነገር እኮ በዚህ እግዚአብሔር በቀደሰው መንፈሳዊ ተቋም ውስጥ የሚገኘው ክብር የሚገኘው ጸጋ እጅግ ከሁሉ በላይ ነው። ለምን ታላላቅ የዚህ ሀገር መንፈሳዊያን አባቶች ፓትርያርክን ለመውለድ፣ ጳጳስን ለመውለድ፣ ካህንን ለመውለድ፣ ዲያቆንን ለመውለድ፣ መምህርን፣ የቤተ ክርስቲያን ሊቃውንትን ለመውለድ፣ ደጋግ የእግዚአብሔር ሰዎችን፣ ጠቅላይ ሚኒስትርን ለመውለድ፣ የዚህን ዓለም ታላላቅ ሰዎች የሚወልዱት እኮ ከእንደዚህ አይነቱ ከተከበረው ትዳር ነው። ተመልከት። ስለዚህ መንፈሳዊነት ይዘቱን ካልረሳ ነው፣ ካላጣጣል ነው፣ ይሄ መንፈሳዊ ተቋም በፍጹም የሚፈርስበት ምክንያት አይኖረውም። ስለዚህ ቅድሚያ ለመንፈሳዊ እና ለዘላለማዊ ስጦታው ያላሰብን ሲሆን እንግዲህ የትዳሩ ፍቺ መበተን ይሆናል ማለት ነው። እንግዲህ በዚህ ውስጥ በመከራና በችግር ውስጥ ያንቺ ይብስ ያንተ ይብስ መባባል ደግሞ መኖር እንዳለበት የእግዚአብሔር ቃል ይነግረናል። አንዱ ሌላውን ሊያበረታታ ይገባል። በመልካሙ ነገር ደግሞ ጎሽ፣ በርቺ፣ ጠንክሪ፣ ጠንክር፣ በርታ መባባል ይገባል። እንደዚህ ከሆነ ነው መረዳዳቱ ራሱ በተግባር የተገለጸ ነው ብለን ማውራት የምንችለው። ያለበለዚያ እንግዲህ ምክንያቶቹን የትዳር የፍቺን ምክንያቶች መንገድ መዝጋት አይቻልም ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከላይ እስከታች ባሏት የአስተዳደር መዋቅሯ በኩል ለእያንዳንዱ ምዕመን የትዳር ሕይወት ተገቢውን ትኩረት በመስጠት የቤተሰብ መፍረስን ለማስቀረት ፍቺ እንዳይኖር በውል ልትሰራ ይገባል።